ሰላም ውድ የአልፋ ቲዩብ ተከታታዮቻችን እንደምን አላችሁ? በዛሬው ዝግጅታችን ልዩ ኃይል የሀገር አንድነት ስጋት ወይስ የሕዝብ ደህንነት ዋስትና በሚል ርዕስ ከቢቢሲ ያገኘነውን ጽሑፍ ወደ እናንተ ይዘን ቀርበናል። ተከታተሉን። ልዩ ኃይል የአገር አንድነት ስጋት ወይስ የሕዝብ ደህንነት ዋስትና? በኢትዮጵያ የሚገኙ ክልሎች የራሳቸውን የልዩ ኃይል ፖሊስ ማደራጀት ከጀመሩ ዓመታት ቢሆናቸውም ከቅርብ ጊዜ ወዲህ ደግሞ መደበኛ ሰራዊት በሚመስል መልኩ እየሰለጠኑና እየተደራጁ መሆናቸው ይነገራል። ከዚህ አንጻር በርካቶች ክልሎች የራሳቸውን ልዩ ኃይል አደራጅተውና አስታጥቀው ማሰማራታቸው ለሀገር ደህንነት አደጋ ነው፣ የእነዚህ ኃይሎች አደረጃጀትም ሕጋዊ መሰረት የሌለው ነው በማለት ይከራከራሉ። በሌላ በኩል ደግሞ የልዩ ኃይል ፖሊሶችን ጥቅም ከግምት በማስገባት የአንድን ክልል ሕዝብ ደህንነት ለማስጠበቅ ከፖሊስ ባሻገር ይህ ሰራዊት ከፍተኛ አስተዋጽኦ ሊያበረክት እንደሚችል የሚሞግቱ አሉ። በኢትዮጵያ የልዩ ፖሊስ አመሰራረት ምን ይመስላል? የአምነስቲ የአፍሪካ ቀንድ የሰብአዊ መብቶች ጉዳይ አጥኚ የሆኑት አቶ ፍስሐ ተክሌ በኢትዮጵያ የተመሰረተው ልዩ ኃይል በ1998 ዓ.ም የሶማሌ ክልል ልዩ ፖሊስ መሆኑን ይናገራሉ። ከኦጋዴን ብሔራዊ ነፃ አውጪ ግንባር ኦብነግ ጋር በነበረው የሽምቅ ውጊያ በተያያዘ ነበር ይህ ልዩ ኃይል የተደራጀው። ከዚያም በኋላ በኦሮሚያና በአማራ እንዲሁም በሌሎች ክልሎችም ልምዱ ተስፋፍቶ ቀጥሏል ይላሉ። ተጨማሪ የኦሮሚያ ልዩ ኃይልን ማደራጀት ለምን አስፈለገ? የሶማሌ ክልል ተወላጅና ሁለት ጊዜ የሕዝብ ተወካዮች የምክር ቤት አባል የነበሩት አቶ ጀማል ድሪ ሀሊስ ከዚህ ቀድሞ የሶማሌ ክልል ልዩ ፖሊስ አመሰራረትን በተመለከተ ለቢቢሲ እንደተናገሩት በክልሉ የነበረውን የአማጽያን እንቅስቃሴን ለመቆጣጠር ነበረ። በአካባቢው ይንቀሳቀስ የነበረውን የኦብነግ ኃይልን የኢትዮጵያ መከላከያ ሰራዊት ለመደምሰስ ብዙ ጥረት አድርጎ ውጤታማ መሆን አልቻለም የሚሉት አቶ ጀማል በወቅቱ በክልሉ የተሰማራው የሀገር መከላከያ ሰራዊት የአካባቢውን ቋንቋና ባህል ስለማያውቅ የአማጽያኑን ከሲቪሉ ሕዝብ ለመለየት አልቻለም ነበር ይላሉ። በ2007 ዓ.ም እንደ አውሮፓ ዘመን አቆጣጠር ላይ የክልሉን ፖለቲካዊ ምህዳር የቀየረ ሁኔታ እንደተከሰተ የሚናገሩት አቶ ጀማል ኦብነግ ነዳጅ ፍለጋ ላይ ተሰማርተው የነበሩ ከ70 በላይ ቻይናውያንን፣ በርካታ ኢትዮጵያውያንን ገደለ። በዚህም የፌዴራሉ መንግስት ኦብነግ ላይ የማያዳግም እርምጃ ለመውሰድ ተነሳ ይላሉ። ለዚህም ሁነኛ አማራጭ የነበረው በሶማሌ ክልል ችግር የሆነ የቆየውን ስራ አጥነትና ወጣቶችን በማደራጀት ስልጠና ሰጥቶና አስታጥቆ ኦብነግ ላይ ማዝመትና የአማጺውን እንቅስቃሴ በእነዚህ ወጣቶች መቆጣጠር እንደነበረ አቶ ጀማል አስታውሰዋል። የልዩ ኃይል አመሰራረት ህጋዊ መሰረት። ከልዩ ፖሊስ አመሰራረት ጋር አብሮ ከሚነሱት ጉዳዮች መካከል አንዱ ህጋዊ መሰረቱ ነው። የኢትዮጵያ ህገ መንግስት አንቀጽ 52 የክልሎች ስልጣንና ተግባርን ይደነግጋል። የህገ መንግስቱ አንቀጽ 52 ሰ ክልሎች የክልላቸውን የፖሊስ ኃይል ያደራጃሉ፣ ይመራሉ፣ የክልሉን ሰላምና ጸጥታ ያስጠብቃሉ ይላል። ይሁን እንጂ ይህ የህገ መንግስቱ አንቀጽ ለአተረጓጎም ክፍት መሆኑን በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና የሰብአዊ መብቶች መምህር ዶክተር ሲሳይ መንግስቴ ይናገራሉ። ከመደበኛ ፖሊሱ ተጨማሪ ክልሎች ሌላ ፖሊስ እንዲያደራጁና እንዲያሰማሩ ይፈቅዳል ብለው የሚተረጉሙ አሉ። የለም፣ ይህ አንቀጽ የሚለው ክልሎች ሰላምና ጸጥታ የሚያስከብሩ መደበኛ ፖሊስን ተጠቅመው ነው ብለው የሚከራከሩ ወገኖች አሉ ይላሉ። ልዩ ፖሊስን ማን መሰረተው? ስለዚህም ኃይል አመሰራረት ሙሉ በሙሉ ህገወጥ ነው ለማለት ሆነም ህጋዊ ነው ለማለት አስቸጋሪ እንደሆነ ዶክተር ሲሳይ ያስረዳሉ። ሙሉ በሙሉ የህግ መሰረት የለውም ብሎ ለመከራከር ያስቸግራል። ህገ መንግስታዊ መሰረት አለው ለማለትም ድንጋጌዎችን ግልጽነት ይጎላቸዋል። የፌዴራሉ መንግስት ከትጥቅ አያያዝና አደረጃጀት ጋር የተያያዘ ግልጽ ፖሊሲ በማውጣት ሕገ መንግስቱ ላይ የተጠቀሰውን አንቀጽ በዝርዝር ሕግ ማብራራት እንደሚገባውም ዶክተር ሲሳይ ይናገራሉ። የመከላከያ ጠቅላይ ኤታማዦር ሹሙም ጀነራል አደም መሐመድ ግን ከቀናት በፊት በብሔራዊ ቴሌቪዥን ላይ የልዩ ኃይሎች አመሰራረት ሕጋዊ ማዕቀፍ እንደሌለው ተናግረዋል። የልዩ ኃይሉ አደረጃጀት ከሕገ መንግስቱ አንጻር ከታየ ሕጋዊ ማዕቀፍ የለውም ብለዋል ኤታማዦር ሹሙ። በመሆኑም ልዩ ኃይሎች ወገንተኛ ናቸውን? ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል በኢትዮጵያ በተለይ በሶማሌ ክልል ልዩ ኃይል መመስረት ከጀመረ ወዲህ በልዩ ፖሊሶች የሚፈጸሙ የሰብአዊ መብት ጥሰቶችን ሲመዘግብ ቆይቷል። የክልሉ ልዩ ኃይሎች የሚወስዱትን እርምጃዎች ላይ ወገንተኝነት ይታይባቸዋል። በርካታ የሰብአዊ መብት ጥሰትም ይፈጽማሉ። ስለዚህም የክልሉ ልዩ ኃይሎች መበተን አለባቸው በማለት የሚሞግቱ በርካታዎች ናቸው። ከነዚህ መካከል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ይገኝበታል። የፓርቲው የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ ፓርቲያችን ከልዩ ኃይል ፖሊስ አንጻር ያለው ችግር የመጀመሪያው መሰረታዊ ጉዳይ ከአመሰራረቱ ጋር ይያያዛል ይላሉ። አቶ ናትናኤል የልዩ ፖሊስ አመሰራረት ምን አይነት ህጋዊ መሰረት እንደሌለውም ይናገራሉ። ከዚህ በተጨማሪ ኃይሉ ተደራጅቶ ሲንቀሳቀስ መታዘብ እንደሚቻለው ራሱን ልዩ ኃይል የአንድ ብሔር ጠባቂ አድርጎ በማየት በተደራጀበት ክልል የሚኖሩ የሌላ ዘውግ ማንነት ያላቸውን ማጥቂያ መሳሪያ ሲሆን ሰላምና መረጋጋት እንዳይኖር እንቅፋት ሲሆን ተመልክተናል ይላሉ። የሰብአዊ መብቶች ጉዳይ አጥኚው አቶ ፍስሐም ከዚህ ቀደም የክልል ልዩ ኃይሎች በወሰዷቸው እርምጃዎች የሰብአዊ መብት ጥሰቶች መፈጸማቸውን ያስታውሳሉ። አቶ ፍስሐም የሶማሌ ክልል ልዩ ኃይል በሶማሌ ክልል እንዲሁም በኦሮሚያና በሶማሌ ክልል አዋሳኝ ድንበር ላይ በርካታ የሰብአዊ መብት ጥሰቶችን መፈጸሙን ይናገራሉ። የኦሮሚያ ክልል ልዩ ኃይልም አምነስቲ በቅርቡ ባወጣው ሪፖርት ላይ በሁለቱ የጉጂ ዞኖች ላይ ከሕግ ውጪ ሰዎችን እንደሚገሉና ቤቶች እንደሚያቃጥሉ መዝግበናል ብለዋል የአምነስቲው አጥኚ። የአማራ ክልል ልዩ ፖሊስም በተመሳሳይ በተለያዩ ቦታዎች በተከሰቱ ግጭቶች ላይ ተሳትፎ እንደነበረው አቶ ፍስሐ ጠቅሰው ለአንድ ወገን በመወገን ጥቃቶችን አድርሰዋል፣ ቤቶችን አቃጥለዋል፣ ሰዎችንም ከሕግ ውጪ አስረዋል ይላሉ። የክልሎች ልዩ ኃይል የሚያደርሰውን ጥፋት ለማስቆም የፌዴራሉ መንግስት በየክልሉ ያሉትን የተደራጀና የታጠቀን ልዩ ኃይል መበተን እንደሚኖርበት የኢዜማው አቶ ናትናኤልና የአምነስቲው አጥኚ አቶ ፍስሐ ይሞግታሉ። የክልል ልዩ ኃይል የሚባለው ፈርሶ ወይ ወደ መደበኛ ፖሊስ ወይ ወደ መከላከያ ሰራዊት አሊያም ደግሞ ወደ ፌዴራል ፖሊስ ውስጥ እንዲጠቃለልና በዚያ እዝ ስር እንዲተዳደር ነው በተደጋጋሚ ስንጠይቅ የቆየ ነው ይላሉ የኢዜማው የህዝብ ግንኙነት ኃላፊ አቶ ናትናኤል። አቶ ፍስሐም በበኩላቸው መጠነ ሰፊ የሰብአዊ መብት ጥቃት ከማድረሳቸውና ለተፈጸሙ ድርጊቶች ተጠያቂ ሲሆኑ አለማየታቸው አንጻር ይህ የፖሊስ ኃይል እንዲበተንና አስፈላጊ ምርመራ እንዲደረግ ጠይቀናል ሲሉ በአምነስቲ በኩል የቀረበውን ሐሳብ ጠቅሰዋል። የክልል ልዩ ኃይሎች ይበተኑ የሚለው ሐሳብ ለጸጥታ አማካሪው ለብርጋዴር ጀነራል ኃይሉ ጎንፋ የሚዋጥላቸው አይደለም። ብርጋዴር ጀነራል ኃይሉ የልዩ ፖሊሶች ወሳኝነት ላይ ጥርጣሬ የላቸውም። በልዩ ኃይል ተፈጸመ ለሚባሉት የሰብአዊ መብት ጥሰቶችም ምክንያት አስተዳደራዊ ችግር እንጂ የልዩ ኃይሉ አይደለም ይላሉ። በክልሎች ያሉት የልዩ ኃይል ሰራዊት የሰብአዊ መብት ጥሰቶችን ይፈጽማሉ፣ እንዲሁም ወገንተኛ ናቸው ለሚለው ችግሩ የመንግስታዊ መዋቅር የቢሮክራሲውና የአስተዳደር ችግር ነው እንጂ የልዩ ኃይሉ ችግር አይደለም ይላሉ። ብርጋዴር ጀነራል ኃይሉ ሐሳባቸውን በዝርዝር ሲያስረዱ ልዩ ኃይል በትዕዛዝ የሚሄድ ኃይል ነው። ልዩ ኃይልን የሚመሩ ክልሎች ወይም ፓርቲዎች በትክክል በክልሎችና በፌዴራል ሕገ መንግስት መሰረት ሕግን ተከትለው ልዩ ኃይሉን ቢመሩ ችግር አይፈጠርም ብለው ያምናሉ።
ለዚህም እንደ መፍትሄ የሚያስቀምጡት ለሚከሰቱ ችግሮች የሕግ የበላይነትን በሰራዊቱ አዛዦች ላይ ቢተገበር ልዩ ኃይሉም ከዚህ አንጻር ነው የሚቃኘው ይላሉ። ብርጋዴር ጀነራል ኃይሉ በአንዳንድ ክልሎች የተስተዋሉት ችግሮች እንዳይከሰቱ የልዩ ኃይሉን ተልዕኮ ማስተካከልም ያስፈልጋል ባይ ናቸው። የክልል ልዩ ኃይል ብቻ ሳይሆን የሚሰጠው ተልዕኮው ከተበላሸ መከላከያም ሊበላሽ ይችላል። በኢትዮጵያ ብቻ ሳይሆን በፌዴራል ስርዓት በሚተዳደሩ አገራት ውስጥም ይህ አይነት አደረጃጀት እንዳለ የሚያስረዱት ብርጋዴር ጀነራል ኃይሉ በኢትዮጵያውያን የልዩ ኃይል ፖሊስ ኃይል ተልዕኮና ኃላፊነትን ማጥራት እንዲሁም አባላቱ የሚሰለጥኑበት የጦር ስነ ምግባር፣ የጦር ርዕዮተ ዓለምና ዳግም መከለስ እንደሚኖርበት ያሳስባሉ። መከላከያና ፌዴራል ፖሊስ እያሉ ልዩ ፖሊስ ለምን ተፈጠረ? በአንድ ክልል የሚከሰትን የጸጥታ መደፍረስን ፖሊስ ወይም የሚሊሻ የጸጥታ መዋቅር ማስቆም ቢሳነው የፌዴራል ፖሊስ አሊያም መከላከያ ሰራዊት ወደ ክልሉ ዘልቆ በመግባት ሰላም የሚያስከብሩበትን እድል እያለ ልዩ ኃይልን መመስረት አስፈላጊነቱ በተመለከተ በበርካቶች ዘንድ ጥያቄ ይነሳል። ብርጋዴር ጀነራል ኃይሉ ጎንፋ እንደሚሉት የፖሊስ መደበኛ ስራ የተመደበው የተለመደው የወንጀል መከላከል ስራ እንደሆነ ጠቅሰው የመከላከያ ሰራዊት ስራም ድንበር ላይ ሆኖ የውጭ ጠላትን መከላከል ነው ይላሉ። ከዚህ አንጻር የልዩ ፖሊስ ተልዕኮም የተደራጁ ኃይሎችን መመከት እንደሆነ በመጥቀስ ፖሊስ የዕለት ተዕለት ጥቃቅን የሆኑ technical ስራዎችን ነው የሚሰራው። እንደ ኢትዮጵያ ሰፊ የቆዳ ስፋት ባለው ሀገር ውስጥ ያለን ግዙፍ መከላከያ ሰራዊትን አንድን የተደራጀ ኃይል ለመደምሰስ ከድንበር ማንቀሳቀስ አዋጭ አይደለም በማለት በክልል ያሉ ልዩ ኃይሎችን አስፈላጊነት ይጠቅሳሉ። ብርጋዴር ጀነራል ኃይሉ ጎንፋ ተጨማሪም አንድ ህብረተሰብ ውስጥ የሚንቀሳቀስን የተደራጀ ኃይል ለመቆጣጠርና ለመደምሰስ የመከላከያ ሰራዊትን ከመጠቀም ይልቅ የማህበረሰቡን ባህልና ስነ ልቦና የሚረዳ ኃይል ማደራጀቱ ለሚተገበሩ ተልእኮዎች ስኬታማነት ከፍተኛ አስተዋጽኦ እንደሚኖረው ያስረዳሉ። ልዩ ኃይሎች የትጥቅ ሁኔታ። በቅርቡ የትግራይ ክልል ልዩ ፖሊስ ባካሄዳቸው ወታደራዊ ትዕይንት ላይ የልዩ ኃይል አባላቱ መካከለኛና የቡድን የጦር መሳሪያዎችን ታጥቀው ታይተዋል። የሌሎች ክልል ልዩ ፖሊሶችም በተመሳሳይ የቡድን የጦር መሳሪያዎችን ታጥቀው እንደሚገኙ በመጥቀስ ልዩ ፖሊሶች ከሚሰጣቸው ተልዕኮ አንጻር የታጠቁት የጦር መሳሪያ ከባድ መሆኑን ብርጋዴር ጀነራል ኃይሉ ጎንፋ ይናገራሉ። የመከላከያ ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ ግን ለብሔራዊ ቴሌቪዥን ጣቢያ ሲናገሩ ልዩ ፖሊሶችን በኃይል ታጥቀዋል ማለት አይቻልም ብለዋል። ልዩ ኃይሎች ከባድ የጦር መሳሪያ ታጥቀዋል ሲባል ግራ ይገባኛል። የትጥቅ ደረጃ አለ ማለት ባይቻልም የከባድ ጦር መሳሪያ የተባለው የቡድን መሳሪያ ለማለት ተፈልጎ ይመስለኛል። የቡድን መሳሪያ ያላቸው የክልል ልዩ ኃይሎች ሊኖሩ ይችላሉ በማለት የትጥቁን አይነት ገልጸውታል ኤታማዦር ሹሙ። እንግዲህ ውድ የአልፋ ቲዩብ ተከታታዮቻችን የዛሬው ዝግጅታችን ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። ጤና ይስጥልን።